መጽሐፍትን በድምፅ ኢዮብ ዮናስ።
የማርቆስ ወንጌል ምዕራፍ 4። የዘሩ ምሳሌ። ዳግመኛም በባህር ዳር ያስተምር ጀመር። በባህርም ወደ ታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሰውም ሁሉ በባህሩ ዳር በምድር ላይ ነበር። በምሳሌም ብዙ አስተማራቸው። ሲያስተምራቸው እንዲህ አላቸው፦ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም በመንገድ የወደቀ ዘር ነበር። ወፎችም መጥተው በሉት። አፈር በሌለበት በጭንጫ ላይም የወደቀ ነበር። መሬቱም ጥልቅነት አልነበረውምና ፈጥኖ በቀለ። ፀሐይም በወጣ ጊዜ ጠወለገ፣ ስርም አልነበረውምና ደረቀ። በእሾህ መካከልም የወደቀ ዘር ነበር። እሾሁም ወጣና አነቀው፣ ፍሬም አላፈራም። በመልካም ምድር ላይም የወደቀ ዘር ነበር። በቀለ፣ አደገም፣ ፍሬም ሰጠ። አንዱም 30፣ ሌላውም 60፣ ሌላውም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ብቻውንም በሆነ ጊዜ አብረውት የነበሩት ከ12ቱ ደቀ መዛሙርት ጋር ምሳሌውን ጠየቁት። እርሱም እንዲህ አላቸው፦ ለእናንተ የእግዚአብሔር መንግሥት ምስጢር ልታውቁ ተሰጥቷችኋል፣ በውጭ ላሉት ግን በምሳሌ ይሆንባቸዋል። ማየትን አይተው እንዳያውቁ፣ መስማትንም ሰምተው እንዳያስተውሉ፣ እንዳይመለሱ፣ ይቅርም እንዳልላቸው፣ ኃጢአታቸው እንዳይሰረይላቸው። እርሱም እንዲህ አላቸው፦ ይህችን ምሳሌ አታውቁምን? እንግዲያ ምሳሌን ሁሉ እንዴት ታውቃላችሁ? ዘሪው የእግዚአብሔር ቃል የሚዘራ ነው። ቃል በተዘራበት መንገድ ያሉም እነዚህ ናቸው።
ቃሉን እንደሰሙ ያን ጊዜ ሰይጣን መጥቶ የተዘራውን ቃል ከልባቸው ይወስዳል። ዳግመኛም በጭንጫ ላይ የተዘሩ ቃሉን ሰምተው ፈጥነው በደስታ የሚቀበሉት ናቸው።
ለጊዜው ነው እንጂ ስር የላቸውም። ስለዚህም ቃል መከራ ወይም ስደት በሆነ ጊዜ ወዲያውኑ ይከዳሉ። በእሾህም መካከል የተዘሩ ቃሉን የሚሰሙ እኒህ ናቸው። የዚህ ዓለም ሐሳብና የባለጠግነት ማታለል ሌላውም ምኞት ሁሉ ይገቡበትና ቃሉን ያንቁታል፣ እርሱም አያፈራም። በመልካም ምድር የተዘሩ ቃሉን ሰምተው የሚቀበሉ ናቸው። አንዱ 30፣ አንዱም 60፣ አንዱም 100 ቅንጣት የሚያፈሩ እነዚህ ናቸው። እንዲህም አላቸው፦ መብራትን አብርተው እንቅብ ሊደፋባት ወይም ከአልጋ በታች ሊያኖሯት የሚያመጧት አሉን? በመቅረዝም ላይ ሊያኖሯት አይደለምን? የሚሸሸግ ስውር የለም፣ የማይገለጥም የተሸፈነ የለም። የሚሰማ ጆሮ ያለው ይስማ።
እንዲህም አላቸው፦
የምትሰሙትን አስተውሉ። በሰፈራችሁት በዚያ መስፈሪያ ይሰፍሩላችኋል፣ ይጨምሩላችኋልም። ላለው ይሰጡታል፣ ይጨምሩለታልም። የሌለው ግን ያን ያለውን እንኳን ይወስዱበታል። ስለ ዘርና ስለ መከር ምሳሌ። እርሱም እንዲህ አላቸው፦ የእግዚአብሔር መንግሥት መልካም ዘርን በምድሩ ላይ እንደሚዘራ ሰው እንደዚሁ ናት። እርሱም በሌሊት ይተኛል፣ በመዓልትም ይነሳል። እርሱም ሳያውቅ ዘሩ ይበቅላል ያድጋልም፣ ምድሪቱም ከእርሷ ፍሬ ትሰጠዋለች። መጀመሪያ ቡቃያን፣ ከዚህም በኋላ ዛላን፣ ቀጥሎም በዛላው ላይ ፍጹም ሰብልን ትሰጣለች። ፍሬንም ፈጽሞ ባፈራ ጊዜ ያን ጊዜ መከር ደርሷልና ማጭድ ይላካል። ስለ ሰናፍጭ ቅንጣት ምሳሌ እንዲህም አለ። የእግዚአብሔርን መንግሥት በምን እመስላታለሁ? ምንስ ትመስላለች? እንደ ሰናፍጭ ቅንጣት ናት። እርሷም በምድር በተዘራች ጊዜ በምድር ካሉ አዝርዕት ሁሉ ታንሳለች።
በተዘራችም ጊዜ ትበቅላለች፣ ከአትክልትም ሁሉ ትበልጣለች። የሰማይ ወፎችም በቅርንጫፎቿ በታች ሊጠለሉ እስከሚችሉ ድረስ ታላላቅ ቅርንጫፎችን ታወጣለች። መስማትን በሚችሉበት መጠን እንዲህ ባለ ብዙ ምሳሌ ቃሉን ነገራቸው። ያለ ምሳሌ ግን አልነገራቸውም። ለብቻቸውም ሲሆኑ ለደቀ መዛሙርቱ ሁሉን ነገር ይተረጉምላቸው ነበር። ያን ጊዜም ሲመሽ ደቀ መዛሙርቱን ወደ ማዶ እንሻገር አላቸው። ሕዝቡንም አሰናበተና በታንኳ ወሰዱት። ከእነርሱም ጋር ሌሎች ታንኳዎች ነበሩ። ጽኑ አውሎ ነፋስም ተነሳ። ከሞገዱም የተነሳ ውሃው ታንኳን እስኪሞላ ድረስ ማዕበሉ ወደ ታንኳ ይገባ ነበር። እርሱ ግን በታንኳው በስተኋላ በኩል ተንተርሶ ተኝቶ ነበር። ቀስቅሰውም መምህር ሆይ ስንሞት አያሳዝንህምን? አሉት። ባህሩንና ነፋሱን ስለመገሰጹ። ተነስቶም ነፋሱን ገሰጸው፣ ባህሯንም ዝም በይ ጸጥ በይ አላት። ነፋሱም ዝም አለ፣ ፍጹም ጸጥታም ሆነ። እንዲህም አላቸው፣ እናንት ደካሞች ምን ያስፈራችኋል? እንዲህስ እምነት የላችሁም? ታላቅ ፍርሃትንም ፈሩ። እርስ በርሳቸውም እንግዲህ ባህርም ንፋስም የሚታዘዙለት ይህ ማን ነው? ተባባሉ።
የማርቆስ ወንጌል ምዕራፍ 5። ሌጊዮን ያደረበት በሽተኛ እንደፈወሰ። ወደ ባህር ማዶም ወደ ጌርጌሴኖን አገር ደረሱ። ከታንኳውም በወረደ ጊዜ እርኩስ መንፈስ ያደረበት ሰው ከመቃብር ወጥቶ ተገናኘው። እርሱም በመቃብር ይኖር ነበር። ማንም በእግር ብረት እንኳ ቢሆን ያስረው ዘንድ አይችልም ነበር። ዘወትር በእግር ብረትና በሰንሰለት ይታሰር ነበርና። ነገር ግን እግር ብረቱን ይሰብርና ሰንሰለቱን ይቀጠቅጥ ነበር። ሊያሸንፈውም የሚችል አልነበረም። ዘወትርም በመቃብርና በተራራ በመዓልትና በሌሊት ይጮህ ነበር። ሰውነቱንም በባልጩት ይቆርጥ ነበር። ጌታችን ኢየሱስንም ከሩቅ ባየው ጊዜ ሮጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለው። ያን ርኩስ መንፈስ ከእርሱ ውጣ ብሎት ነበርና። ጌታችን ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ስሜ ሌጊዮን ነው፣ እኛ ብዙዎች ነንና አለው። ከሀገርም አስወጥቶ እንዳይሰደው አብዝቶ ማለደው። ከዚያም በተራራው አጠገብ ብዙ የእሪያ መንጋ ተሰማርቶ ነበር። እነዚያ አጋንንትም እናድርባቸው ዘንድ ወደ እሪያዎቹ ስደደን ብለው በብዙ ማለዱት። ጌታችን ኢየሱስም ፈቀደላቸው። እነዚያ እርኩሳን መናፍስትም ወጥተው ወደ እሪያዎች ገቡ። መንጋዎቹም በርግገው ወደ ባህር ተወረወሩ። እነርሱም 2000 ያህል ነበሩ። በባህሩ ውስጥም ሰጠሙ። እረኞችም ሸሽተው በከተሞችና በመንደሮች ተናገሩ። እነርሱም የሆነውን ሊያዩ መጡ። ወደ ጌታችን ኢየሱስም መጡ። ጋኔን የያዘውን ሌጊዮን የነበረበትንም ሰው ልቡ ተመልሶለት ልብሱንም ለብሶ ተቀምጦ አዩትና ፈሩ። ያዩ ሰዎችም ጋኔን ለያዘው ሰው የሆነውንና በእሪያዎቹም የተደረገውን ነገሯቸው። ከሀገራቸውም ይወጣ ዘንድ ይማልዱት ጀመሩ። ወደ ታንኳም በወጣ ጊዜም ያ ጋኔን የወጣለት ሰው ከእርሱ ጋር ይኖር ዘንድ ማለደው። ጌታችን ኢየሱስም ከለከለው፣ ወደ ቤትህ ወደ ወገኖችህ ሂድ፣ እግዚአብሔር ያደረገልህንም ታላቅ ነገር ሁሉ ይቅር እንዳለህም ተናገር አለው። ሄዶም ጌታችን ኢየሱስ ያደረገለትን ሁሉ በ10ሩ ከተሞች ይሰብክ ጀመር። ሁሉም አደነቁ። ዳግመኛም ጌታችን ኢየሱስ በታንኳው ወደ ማዶ ተሻገረ። ብዙ ሰዎችም ወደ እርሱ ተሰበሰቡ፣ በባህር ዳርም ነበር። ስለ ምኵራብ ሹም። እነሆ ስሙ ኢያኢሮስ የተባለ የምኵራብ ሹም የነበረ አንድ ሰው ወደ እርሱ መጣና አገኘው። ከእግሩ በታችም ወድቆ ሰገደለት። ልጄ ልትሞት ደርሳለች፣ ነገር ግን ና እጅህን ጫንባት ትድናለችም እያለ አብዝቶ ማለደው። ጌታችን ኢየሱስም ከእርሱ ጋር ሄደ። ብዙ ሰዎችም ተከተሉት፣ ይጋፉትም ነበር። ደም ይፈሳት ስለነበረችው ሴት። ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት ነበረች። ከብዙዎች ባለመድኃኒቶችም እጅግ ደከመች፣ ገንዘቧንም ሁሉ ሰጥታ ጨረሰች። ነገር ግን እጅግ ባሰባት እንጂ ምንም የጠቀማት የለም። የጌታችን ኢየሱስን ነገር በሰማች ጊዜ መጣችና በሰው መሃል ገብታ በስተኋላው የልብሱን ጫፍ ዳሰሰች። የልብሱን ጫፍ የዳሰስሁ እንደሆነ እድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ከደዌዋም እንደዳነች ራሷ አወቀች። ጌታችን ኢየሱስም ኃይል ከእርሱ እንደወጣ አውቆ ወደ ሰዎቹ መለስ ብሎ ልብሴን ማን ዳሰሰ አላቸው። ደቀ መዛሙርቱም ሕዝቡ ሲጋፋህ ታያለህ፣ አንተ ግን ማን ዳሰሰኝ ትላለህ አሉት። ይህንንም ያደረገውን ያይ ዘንድ ዘወር አለ። ሴቲቱም የተደረገላትን ስላወቀች ፈራች፣ እጅግም ተንቀጠቀጠች። ወደ ጌታችን ኢየሱስም መጥታ ሰገደችለት፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ ሃይማኖትሽ አዳነችሽ፣ በሰላም ሂጂ፣ ከደዌሽም ተፈወሺ አላት። ስለ ምኵራብ ሹም ልጅ። ከእርሷ ጋር ሲነጋገርም ሰዎች ከምኵራቡ ሹም ቤት መጥተው ልጅህ ሞታለች፣ እንግዲህ መምህርን አታድክመው አሉት። ጌታችን ኢየሱስም ሲያነጋግሩት በሰማ ጊዜ የምኵራቡን ሹም እመን እንጂ አትፍራ አለው። ከጴጥሮስና ከያዕቆብ ከያዕቆብ ወንድም ከዮሐንስ በቀር የሚከተለው ማንም እንዳይኖር ከለከለ። ወደ ምኵራብ ሹም ቤት በገባ ጊዜም ሲታወኩና ሲያለቅሱ እጅግም ሲጮኹ አገኛቸው። ገብቶም ለምን ትጮኻላችሁ? ለምንስ ታለቅሳላችሁ? ልጅቱስ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናት ከእርሱ ጋር የነበሩትንም ይዟቸው ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ትርጓሜውም አንቺ ብላቴና ተነሺ ማለት ነው። ያን ጊዜም ያቺ ብላቴና ተነስታ ወዲያና ወዲህ አለች። ዕድሜዋም 12 ዓመት ነበር። ያን ጊዜም ታላቅ መደነቅን ተደነቁ። ይህንም የሚያውቅ ማንም እንዳይኖር በብዙ መከራቸው። የምትበላውንም እንዲሰጧት አዘዘ። የማርቆስ ወንጌል ምዕራፍ 6።
በናዝሬት ስለማስተማሩ። ከዚያም ወጥቶ ወደ ሀገሩ ገባ። ደቀ መዛሙርቱም ተከተሉት። በሰንበትም በምኵራብ ያስተምር ጀመር። ብዙዎችም ያዳምጡት ነበር። ይህ ሁሉ ነገር ለእርሱ ከየት ተሰጠው? የተሰጠችው ይህች ጥበብስ ምንድናት? በእጁም የሚያደርገው ይህ ኃይል ምንድን ነው? እያሉ ያደንቁ ነበር። ይህ ጸራቢው የማርያም ልጅ አይደለምን? ወንድሞቹስ ያዕቆብና ዮሳ ይሁዳና ስምዖንስ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እያሉ ይሰናከሉበት ነበር። ጌታችን ኢየሱስም እንዲህ አላቸው፣ በሀገሩ በወገኑና በዘመዶቹ ካልሆነ በቀር ነቢይ አይናቅም። እጁን ጭኖ ካዳናቸው ከጥቂት ድውያን በቀር በዚያ ተአምራትን አላደረገም። ስለ አለማመናቸውም ተደነቀ። በመንደሮችም እያስተማረ ይመላለስ ነበር። ያስተምሩ ዘንድ ሐዋርያትን ስለመላኩ 12ቱንም ወደ እርሱ ጠርቶ ሁለት ሁለት አድርጎ ላካቸው። በርኩሳን መናፍስት ላይም ሥልጣን ሰጣቸው። ለመንገድም ከበትር ብቻ በቀር እንጀራም ቢሆን ከረጢትም ቢሆን ማህለቅም በመታጠቂያቸው እንዳይዙ አዘዛቸው። በእግራቸው ካለው ጫማ በቀርም ሁለት ልብስ እንዳይለብሱ አዘዛቸው። እንዲህም አላቸው፣ ከዚያ እስክትወጡ ድረስ በገባችሁበት ቤት በዚያው ተቀመጡ። ከማይቀበሏችሁና ከማይሰሟችሁ ሀገርም ከዚያ ወጥታችሁ ምስክር ሊሆንባቸው የእግራችሁን ትቢያ አራግፉ። እውነት እላችኋለሁ ከዚያች ከተማ ይልቅ በፍርድ ቀን ሰዶምና ገሞራ ዕረፍትን ያገኛሉ። ወጥተውም ሁሉ ንስሐ ይገቡ ዘንድ ሰበኩ። ብዙ አጋንንትም አወጡ። ብዙ ድውያንንም ዘይት እየቀቡ ፈወሷቸው። ስለ ሄሮድስና ስለ መጥምቁ ዮሐንስ። ንጉሥ ሄሮድስም ሰማ፣ ስሙ ግልጥ ሆኗልና መጥምቁ ዮሐንስ ከሙታን ተለይቶ ተነስቷል፣ ስለዚህም ኃይል ይረዳዋል አለ። ኤልያስ ነው ያሉም ነበሩ።
ከነቢያት እንደ አንዱ ነቢይ ነው ያሉም ነበሩ።
ሄሮድስ ግን ሰምቶ ይህ እኔ ራሱን ያስቆረጥሁት ዮሐንስ ነው፣ እርሱ ከሙታን ተለይቶ ተነስቷል አለ። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበርና በእርሷ ምክንያት ጭፍሮቹን ልኮ ዮሐንስን ይዞ አስሮት ነበር። ዮሐንስ ሄሮድስን የወንድምህን ሚስት ልታገባ አይገባህም ይለው ነበርና፣ ሄሮድያዳም ጠልታው ነበርና ልታስገድለው ትሻ ነበር። ነገር ግን አልተቻላትም። ሄሮድስም ጻድቅና ቅዱስ ሰው እንደሆነ ያውቅ ነበርና ዮሐንስን ይፈራውና ይጠባበቀው ነበር።
በእርሱም ዘንድ ብዙ ይሰማ ነበር።
ደስ እያለውም ይሰማው ነበር። ሄሮድስም የተወለደባትን ቀን በዓል ባደረገ ጊዜ መኳንንቱንና የሻለቆቹን የገሊላንም ታላላቅ ሰዎች ግብር አገባ። የሄሮድያዳ ልጅም ምቹ ጊዜ ሆነላትና ገብታ ዘፈነች። ሄሮድስንና ከእርሱ ጋር በማዕድ የተቀመጡትንም ደስ አሰኘቻቸው። ንጉሡም ብላቴናይቱን የምትሺውን ለምኚኝ እሰጥሻለሁ አላት። እስከ መንግሥቱ እኩሌታ ድረስ ቢሆን እንኳን የለመነችውን ሁሉ ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እርሷም የመጥምቁ ዮሐንስን ራስ አለቻት። ያን ጊዜም ፈጥና ወደ ንጉሡ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው።
ንጉሡም እጅግ አዘነ። ስለ መሐላው ከእርሱም ጋር በማዕድ ስለተቀመጡት ሰዎች እምቢ ሊላት አልወደደም። ያን ጊዜም ንጉሡ ከጭፍሮቹ ባለ ወግ ልኮ ራሱን እንዲያመጣ አዘዘ። ሄዶም የዮሐንስን ራስ በግዞት ቤት ቆረጠ። ራሱንም በወጭት አምጥቶ ለዚያች ብላቴና ሰጣት።
ብላቴናይቱም ለእናቷ ሰጠች።
ደቀ መዛሙርቱም በሰሙ ጊዜ ሄዱና የዮሐንስን በድን ወስደው ቀበሩት። ሐዋርያት ወደ ጌታ ስለመመለሳቸው። ሐዋርያትም ወደ ጌታችን ወደ ኢየሱስ ተሰብስበው የሰሩትንና ያስተማሩትን ሁሉ ነገሩት። ኑ ለብቻችን ወደ ምድረ በዳ እንውጣና ጥቂት ረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና እህልም ይበሉ ዘንድ እንኳ ጊዜ አላገኙም። ብቻቸውንም በታንኳ ወደ ምድረ በዳ ሄዱ። ብዙዎቹም ሲሄዱ አይተው አወቋቸው። ከከተሞቹም ሁሉ በእግር እየሮጡ ቀደሟቸው፣ ወደ እርሱም መጡ። ሁለቱን ዓሣዎችና አምስቱን እንጀራ ስለመባረኩ። ጌታችን ኢየሱስም በወጣ ጊዜ ብዙ ሰዎችን አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ያስተምራቸው ጀመር። ከብዙ ሰዓት በኋላም ደቀ መዛሙርቱ ወደ እርሱ ቀርበው እንዲህ አሉት፣ ይህ ስፍራ ምድረ በዳ ነው፣ ጊዜውም ፈጽሞ መሽቷል። የሚበሉትም የላቸውምና በዙሪያ ወዳሉ ገጠሮችና መንደሮች ሄደው እንጀራ ለራሳቸው ይገዙ ዘንድ ሕዝቡን አሰናብት። እርሱም መልሶ እናንተ የሚበሉትን ስጧቸው አላቸው። ደቀ መዛሙርቱም ይበሉ ዘንድ እንድንሰጣቸው በ200 ዲናር እንጀራ ለመግዛት እንሂድን አሉት። ሂዱና ስንት እንጀራ እንዳላችሁ እዩ አላቸው። አይተውም አምስት እንጀራ ሁለትም ዓሣ አለን አሉት። ሁሉንም በለመለመ መስክ ላይ በየክፍሉ እንዲያስቀምጧቸው አዘዛቸው። መቶ መቶውና 50 50ው ሆነው በተራ ተቀመጡ። አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አየ፣ እንጀራውንም ባረከ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጣቸው። ሁለቱንም ዓሣዎች ለሁሉ ከፈለ። ሁሉም በልተው ጠገቡ። ከቁርስራሹም ከዓሣውም ደግሞ 12 መሶብ የሞላ አነሱ። እንጀራውንም የበሉት ወንዶች 5000 ነበሩ። በባህር ላይ ስለመሄዱ። ያን ጊዜም እርሱ ሕዝቡን እስኪያሰናብት ድረስ ወደ ታንኳው ገብተው ወደ ማዶ ወደ ቤተ ሳይዳ ይቀድሙት ዘንድ ደቀ መዛሙርቱን ግድ አላቸው። እነርሱንም አሰናብቶ ከዚያ ሄደ፣ ሊጸልይም ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ነበረች፣ እርሱ ግን ብቻውን በየብስ ላይ ነበር። ነፋስ ከፊታቸው ነበርና እየቀዘፉ ሲጨነቁ አያቸው። በአራተኛው ክፍለ ሌሊትም ጌታችን ኢየሱስ ባህሩን እየረገጠ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። በባህር ላይ ሲሄድም ባዩት ጊዜ ምትሃት መስሏቸው ጮኹ። ሁሉም አዩትና ደነገጡ። ያን ጊዜም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳ ውስጥ ገባ። ንፋሱም ጸጥ አለ። እጅግም ተገረሙ። ልባቸውም ደንዝዞ ነበርና ስለ እንጀራው አላስተዋሉም ነበር። ጌታችን በጌንሴሬጥ ተአምራትን ስለማድረጉ። ተሻግረው ወደ ጌንሴሬጥ ምድር ደረሱ። ታንኳቸውንም በዚያ አስጠጉ።
ከታንኳው ሲወጡም ወዲያውኑ የዚያች አገር ሰዎች አወቁት። በየመንደሩም ሁሉ ሮጡ፣ በሽተኞችንም በአልጋ አመጡ። እርሱም በዚያ እንዳለ ወደ ሰሙበት ቦታ ወሰዱ። በገባበትም ቦታ ሁሉ በየከተማው በየመንደሩና በየገጠሩ በሽተኞችን በገበያዎች ያስቀምጡ ነበር። የልብሱንም ጫፍ እንዲዳስሱ ይለምኑት ነበር። የዳሰሱትም ሁሉ ይድኑ ነበር።
የማርቆስ ወንጌል ምዕራፍ 7። ጌታችን ፈሪሳውያንን ስለመገሰጹ። ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡ ወደ እርሱ ተሰበሰቡ። ከደቀ መዛሙርቱም አንዳንዶችን እጃቸውን ሳይታጠቡ እንጀራ ሲበሉ አዩአቸው። ፈሪሳውያንና አይሁድም ሁሉ የሽማግሌዎችን ወግ ስለሚጠብቁ እጃቸውን ደህና አድርገው ካልታጠቡ እህል አይበሉም ነበር። ከገበያ የገዙትንም በውሃ ካላጠቡ አይበሉም ነበር። ሌላም የሚጠብቁት ብዙ ሥርዓት ነበር። ጽዋውንና ማድጋውን የናስ ዕቃውንና አልጋውንም ያጥቡ ነበር። ጻፎችና ፈሪሳውያንም ደቀ መዛሙርትህ ለምን እንደ ሽማግሌዎች ወግ አይሄዱም? እጃቸውንስ ሳይታጠቡ ለምን እህል ይበላሉ? ብለው ጠየቁ። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እናንተ ግብዞች፣ ኢሳይያስ በእናንተ ላይ መልካም ተናግሯል። እንደ ተጻፈ እነዚህ ሕዝቦች በከንፈራቸው ያከብሩኛል፣ በልባቸው ግን ከኔ በጣም ይርቃሉ። የሰው ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል።
የእግዚአብሔርን ትእዛዝ ትታችሁ የሰውን ወግ ታጠብቃላችሁ።
ጽዋን ማድጋንም ማጠብን ሌላውንም ይህን የመሰለውን ሁሉ ታደርጋላችሁ። ደግሞም እንዲህ አላቸው፣ የራሳችሁን ወግ ትጠብቁ ዘንድ የእግዚአብሔርን ትእዛዝ ልታፈርሱ ይገባልን? ሙሴም አባትህንና እናትህን አክብር፣ በአባቱና በእናቱ ላይ ክፉ ቃልን የተናገረ ሞትን ይሙት ብሏችሁ ነበር። እናንተ ግን ትላላችሁ፣ ሰው አባቱን ወይም እናቱን ከእኔ የተጠቀምህበትን ቁርባን ማለት መባ ነው ቢል ለአባቱ ወይም ለእናቱ ምንም እንዲያደርግ አትፈቅዱለትም። ስለሰራችሁትም ወጋችሁ የእግዚአብሔር ቃል ትሽራላችሁ። ዳግመኛም ይህን የመሰለው የምትሰሩት ብዙ ነው። ዳግመኛም ሕዝቡን ጠርቶ እንዲህ አላቸው፣ ሁላችሁም ስሙ አስተውሉም። ከሰው ልብ የሚወጣው እርሱ ሰውን ያረክሰዋል እንጂ ከውጭ ወደ ሰው አፍ የሚገባ ሊያረክሰው የሚችል አይደለም። የሚሰማ ጆሮ ያለው ይስማ። ከሕዝቡም ተለይቶ ወደ ቤት በገባ ጊዜ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እንዲህ አላቸው፣ እናንተ ደግሞ እንዲህ አታስተውሉምን? ከውጭ ወደ ሰው አፍ የሚገባው ሁሉ ሰውን ሊያረክሰው እንደማይችል አታውቁምን? ወደ ሆድ ብቻ እንጂ ወደ ልብ አይገባምና ምግብንም ሁሉ እያጣራ ወደ ውጭ ያፈሳል። እንዲህም አላቸው፣
ከሰው የሚወጣ ሰውን የሚያረክሰው እርሱ ነው። ከሰው ልብ ውስጥ ክፉ ሐሳብ ሁሉ ይወጣልና፣ ይኸውም ዝሙት፣ ስርቆት፣ መግደል፣ ማመንዘር፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ስድብ፣ ትዕቢት፣ ምቀኝነት፣ ስንፍና ነው። ከውስጥም የሚወጣው ይህ ሁሉ ክፉ ነገር ሰውን ያረክሰዋል።
ስለ ሴሮፊኒታዊት ሴት። ጌታችን ኢየሱስም ከዚያ ተነስቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። ወደ ቤትም ገባ። ማንም ሊያውቀው አልወደደም ነበር፣ ነገር ግን ሊሰወር አልቻለም። ያን ጊዜም ልጇን እርኩስ መንፈስ የያዘባት አንዲት ሴት የእርሱን ነገር ሰምታ መጣች። ገብታም ከእግሩ በታች ወድቃ ሰገደችለት። ሴቲቱም አረማዊት ነበረች፣ በትውልዷም ከሶርያና ከፊንቄ ወገን ነበረች። ከልጇም ጋኔኑን ያወጣላት ዘንድ ለመነችው። ጌታችን ኢየሱስ ግን ተይ፣ በመጀመሪያ ልጆች ይጥገቡ፣ የልጆችን እንጀራ ነጥቆ ለውሾች መስጠት መልካም አይደለምና አላት። እርሷም መልሳ አዎ ጌታ ሆይ፣ ውሾችም እኮ ከልጆቻቸው የወደቀውን ፍርፋሪ ከገበታ በታች ሆነው ይበላሉ አለችው። እርሱም ሂጂ፣ ስለዚህ አነጋገርሽም ጋኔኑ ከልጅሽ ወጥቷል አላት። ወደ ቤቷም ተመለሰች። ልጇንም ጋኔኑ ለቋት ልብሷንም ለብሳ በአልጋው ላይ ተቀምጣ አገኘቻት። ጌታ ዲዳውንና ደንቆሮውን ስለመፈወሱ። ዳግመኛም ከጢሮስ አልፎ በሲዶና በኩል 10 ከተማ በሚባል ሀገር መካከል ወደ ገሊላ ባህር ሄደ። ዲዳን ደንቆሮ የሆነ ሰው አምጥተው እጁን እንዲጭንበት ማለዱት። ብቻውንም ከሰዎች ፈቀቅ አደረገው። ጣቶቹንም ወደ ጆሮዎቹ አገባ። ምራቁንም እንትፍ ብሎ ምላሱን ዳሰሰው። ወደ ሰማይም ተመልክቶ አዘነና ኤፍታህ አለ። ይህም ተከፈት ማለት ነው። ወዲያውኑም ጆሮዎቹ ተከፈቱ፣ የምላሱም እስራት ተፈታና አስተካክሎ ተናገረ። ለማንም እንዳይነግሩ ከለከላቸው። ነገር ግን እርሱ የሚከለክላቸውን ያህል እነርሱ ደግሞ ይናገሩለት ነበር። እጅግም ተደነቁና ሁሉን ደህና አድርጓል፣ ደንቆሮችም እንዲሰሙ ዲዳዎችም እንዲናገሩ ያደርጋል አሉ። የማርቆስ ወንጌል ምዕራፍ 8። ጌታችን ሁለቱን ዓሣዎችና ሰባቱን እንጀራ ስለማበርከቱ። በዚያም ወራት ደግሞ ብዙ ሰዎች ነበሩ፣ የሚበሉትም አልነበራቸውም። ደቀ መዛሙርቱንም ጠርቶ እንዲህ አላቸው፣ እነዚህ ሰዎች ያሳዝኑኛል። እነሆ በእኔ ዘንድ 3 ቀን ቆይተዋል፣ የሚበሉትም የላቸውምና እንደ ራባቸው ወደ ቤታቸው እንዲመለሱ ባሰናብታቸውም በመንገድ ይደክማሉ። ከእነርሱም መካከል ከሩቅ የመጡ አሉ። ደቀ መዛሙርቱም ይህን ሁሉ ሕዝብ በዚህ በምድረ በዳ እንጀራ ማጥገብ ማን ይችላል? አሉት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። ሕዝቡንም በምድር ላይ እንዲቀመጡ አዘዛቸው። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጣቸው። እነርሱም በሰዎቹ አቀረቡ። ጥቂት ዓሣም ነበራቸውና እርሱንም ባርኮ እንዲያቀርቡላቸው አዘዘ። በልተውም ጠገቡ። ያነሱትም የተረፈው ቁርስራሽ 7 ቅርጫት ሞላ። የበሉትም 4000 ያህል ነበሩ። ከዚህ በኋላ አሰናበታቸው። ወዲያውም ከደቀ መዛሙርቱ ጋር በታንኳው ገብቶ ወደ ድልማኑታ አውራጃ ሄደ። ከሰማይ ምልክት ስለሚሹ ሰዎች። ፈሪሳውያንም ወጥተው ይከራከሩት ጀመር። ሊፈታተኑትም ከሰማይ ምልክትን ጠየቁት። በልቡም አዝኖ ይህች ትውልድ ምልክትን ለምን ትሻለች? እውነት እላችኋለሁ ለዚች ትውልድ ምልክት አይሰጣትም አለ። ስለ ፈሪሳውያን እርሾ። ትቷቸውም ደግሞ ወደ ታንኳ ገባ፣ ወደ ማዶም ሄደ። እንጀራ መያዝም ረስተው ነበርና በታንኳው ውስጥ ለእነርሱ ከአንዲት እንጀራ በቀር አልነበራቸውም። ጌታችንም እወቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እነርሱም እንጀራ አልያዝንምና እንዲህ ይለናልን ብለው እርስ በእርሳቸው ተነጋገሩ። ጌታችን ኢየሱስም አወቀባቸውና እንዲህ አላቸው፣ እንጀራ ስለሌላችሁ ለምን ታስባላችሁ? ገና አታውቁምን? ወይስ አታስተውሉምን? ልባችሁስ ደንዝዟልን? ዓይን አላችሁ አታዩምን? ጆሮም አላችሁ አትሰሙምን? ወይስ አታስቡምን?
አምስቱን እንጀራ ለ5,000 ሰዎች በቆረስሁ ጊዜ የተረፈውን ቁርስራሽ የሞላ ስንት ቅርጫት አነሳችሁ? እነርሱም 12 አሉት። እርሱም ሰባቱን እንጀራ ለ4,000 ሰው በቆረስሁ ጊዜ የተረፈውን ቁርስራሽ የሞላ ስንት ቅርጫት አነሳችሁ? አላቸው። እነርሱም 7 አሉት። እንግዲህ የማታስተውሉ ለምንድን ነው? አላቸው። በቤተ ሳይዳ የነበረው ዕውር ስለመዳኑ። ወደ ቤተ ሳይዳም በደረሱ ጊዜ አንድ ዕውር ሰው ወደ እርሱ አመጡ፣ እንዲዳስሰውም ለመኑት። ያንም ዕውር በእጁ ይዞ ከመንደር አወጣው። በዓይኑ ላይም እንትፍ ብሎ ዳሰሰውና ምን ታያለህ? አለው። ተመልክቶም ሰዎችን እንደ ዛፎች ወዲያና ወዲህ ሲመላለሱ አያለሁ አለ። ዳግመኛም ዓይኑን ዳሰሰውና አጥርቶ አየ፣ ዳነም፣ ብሩህም ሆኖለት ሁሉን ተመለከተ። ወደ መንደር አትግባ፣ በመንደር ውስጥም ለማንም አንዳች አትናገር ብሎ ወደ ቤቱ ሰደደው። ጌታችን በቄሳርያ ሐዋርያትን ስለመጠየቁ። ጌታችን ኢየሱስም ከደቀ መዛሙርቱ ጋር በፊልጶስ ቄሳርያ ወዳሉ መንደሮች ሄደ። በመንገድም ሰው እኔን ማን ይለኛል ብሎ ደቀ መዛሙርቱን ጠየቃቸው። እነርሱም አንዳንዶች መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከነቢያት አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። ጴጥሮስም አንተ ክርስቶስ ነህ ብሎ መለሰለት። እርሱም ለማንም እንዳይነግሩ አዘዛቸው። መከራውን ስለመናገሩ። ሽማግሎችና የካህናት አለቆች ጻፎችም የሰውን ልጅ ይነቅፉት ዘንድ ብዙ መከራም ያጸኑበት ዘንድ እንዳለው እንደሚገድሉትና በሦስተኛው ቀንም እንደሚነሳ ያስተምራቸው ጀመር። ይህንንም ነገር በግልጥ ይነግራቸው ነበር። ጴጥሮስም ቀርቦ ይከለክለው ጀመር። ተመልሶም ወደ ደቀ መዛሙርቱ አየና የሰውን እንጂ የእግዚአብሔርን አታስብምና አንተ ሰይጣን ከኋላዬ ሂድ ብሎ ጴጥሮስን ገሰጸው። ስለሚያገለግሉት ሰዎች።
ከደቀ መዛሙርቱም ጋር ሕዝቡን ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ሰው ራሱን ይካድ፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታል፣ ሰውነቱን ስለ እኔና ስለ ወንጌል የሚያጠፋትም ያገኛታል። ዓለሙን ሁሉ ቢገዛ ነፍሱን ግን ቢያጠፋ ለሰው ምን ይጠቅመዋል? ሰው ለነፍሱ ቤዛ ምን ይሰጣል? በዚህች አመንዝራና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍረውን ሁሉ የሰው ልጅም በአባቱ ክብር ቅዱሳን መላእክትን አስከትሎ በሚመጣበት ጊዜ ያፍርበታል። የማርቆስ ወንጌል ምዕራፍ 9።
እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔርን መንግሥት በኃይል ስትመጣ እስኪያዩአት ድረስ ሞትን የማይቀምሷት አሉ አላቸው። በደብረ ታቦር ክብሩን ስለመግለጡ። በስድስተኛውም ቀን ጌታችን ኢየሱስ ጴጥሮስን ያዕቆብንና ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱም አንጸባረቀ። ሸማ አጣቢም በምድር ላይ እንደዚያ አይነት አድርጎ ሊያነጻው እስከማይችል እጅግ ነጭ ሆነ። ሙሴና ኤልያስም ከጌታችን ከኢየሱስ ጋር እየተነጋገሩ ታዩአቸው። ጴጥሮስም መልሶ ጌታችን ኢየሱስን መምህር ሆይ በዚህ መኖር ለኛ መልካም ነው። ሦስት ዳስም እንስራ፣ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ አለው። ደንግጠው ነበርና የሚናገረውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣
እርሱን ስሙት የሚል ቃል መጣ። ከዚህም በኋላ ድንገት ዙሪያውን በተመለከቱ ጊዜ ከጌታችን ከኢየሱስ ብቻ በቀር ሌላ ከእነርሱ ጋር ያዩት የለም። ከተራራውም ሲወርዱ የሰው ልጅ ከሙታን ተለይቶ እስኪነሳ ድረስ ጌታችን ኢየሱስ ያዩትን ለማንም እንዳይናገሩ አዘዛቸው። ቃሉንም ይዘው ከሙታን ተለይቶ መነሳት ምንድነው ብለው እርስ በእርሳቸው ተጠያየቁ። ከደቀ መዛሙርቱ ስለቀረበው ጥያቄ። ደቀ መዛሙርቱም ጻፎች ኤልያስ አስቀድሞ ይመጣ ዘንድ አለው ለምን ይላሉ ብለው ጠየቁት። እርሱም መልሶ እንዲህ አላቸው፣ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። እንኪያ ብዙ መከራ እንደሚያጸኑበት እንደሚንቁትም ስለ ሰው ልጅ እንዴት ተብሎ ተጻፈ? ነገር ግን እላችኋለሁ ኤልያስ በእርግጥ መጥቷል፣ ስለ እርሱ እንደተጻፈም የወደዱትን ሁሉ አደረጉት። ጋኔን ይጥለው የነበረውን ሰው እንደፈወሰው። ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ሰዎች ከበዋቸው፣ ጻፎችም ሲከራከሯቸው አገኘ። ሰዎችም ሁሉ ባዩት ጊዜ ደነገጡ። ወዲያውም ወደ እርሱ ሮጡና እጅ ነሱት። ጻፎችንም ስለምን ትከራከሯቸዋላችሁ ብሎ ጠየቃቸው። ከሕዝቡም መካከል አንድ ሰው መልሶ እንዲህ አለ፣ መምህር ሆይ ልጄን ወደ አንተ አምጥቼዋለሁ፣ ዲዳ ጋኔን ይዞታልና ባገኘበትም ቦታ ይጥለዋል፣ ያፈራግጠዋል፣ አረፋ ያስደፍቀዋል፣ ጥርሱንም ያፏጨዋል፣ ያደርቀዋል። ለደቀ መዛሙርትህም ያወጡለት ዘንድ ነገርኋቸው፣ ነገር ግን መፈወስ ተሳናቸው። እርሱም መልሶ እምነት የሌላት ትውልድ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ ድረስስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አላቸው። ወደ እርሱም ወሰዱት። ያም ጋኔን ባየው ጊዜ ወዲያውኑ በመሬት ላይ ጣለው፣ አፈራገጠው፣ አረፋም አስደፈቀው። ጌታችን ኢየሱስም የያዘው ከመቼ ጀምሮ ነው ብሎ አባቱን ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜ ሊገድለው ወደ ገደል ወደ እሳትም ወደ ውሃም ይጥለዋል። ነገር ግን ቢቻልህ እዘንልኝ እርዳኝም አለው። ጌታችን ኢየሱስም ቢቻልህ ብለሃል፣ ብታምንስ ለሚያምን ሁሉ ይቻላል አለው። የዚያ ብላቴና አባትም አቤቱ አምናለሁ፣ ነገር ግን አለማመኔን እርዳው ብሎ ጮኸ። ጌታችን ኢየሱስም ሰው ሲራወጥ አይቶ አንተ ዲዳ ደንቆሮም ጋኔን ከእርሱ እንድትወጣ ዳግመኛም እንዳትመለስበት እኔ አዝዤሃለሁ ብሎ ያን ክፉ ጋኔን ገሰጸው። ጮሆም እጅግ አፈራገጠውና ወጣ። ብዙዎችም ሞተ እስኪሉ ድረስ እንደ በድን ሆነ። ጌታችን ኢየሱስም በእጁ ይዞ አስነሳው፣ ቆመም። ወደ ቤትም በገቡ ጊዜ ደቀ መዛሙርቱ ለብቻቸው ሆነው ስለምን እኛ እርሱን ማውጣት ተሳነን አሉት። እርሱም ይህ ወገን ያለ ጾምና ያለ ጸሎት ሊወጣ አይችልም አላቸው። ስለሚደርስበት መከራውና ሞቱ። ከዚያም ወጥተው በገሊላ በኩል አለፉ። ማንም ያውቀው ዘንድ አልፈቀደም። የሰው ልጅ በሰዎች እጅ ተላልፎ ይሰጥ ዘንድ አለው፣ ይገድሉታልም፣ በሦስተኛውም ቀን ይነሳል ብሎ ለደቀ መዛሙርቱ ያስተምራቸው ነበርና የነገራቸውንም አላስተዋሉም፣ ሊጠይቁትም ይፈሩ ነበር። ትሕትናን ስለማስተማሩ። ወደ ቅፍርናሆም ደርሶ ወደ ቤት በገባ ጊዜ በመንገድ እርስ በርሳችሁ ምን ትነጋገሩ ነበር ብሎ ጠየቃቸው። በመንገድ እርስ በርሳቸው ከእነርሱ ማን ይበልጣል ተባብለው ነበርና ዝም አሉ።
ተቀምጦም 12ቱን ጠርቶ አለቃ ሊሆን የሚወድ ራሱን ለሁሉ ዝቅ ያድርግ፣ ለሁሉም አገልጋይ ይሁን አላቸው። ሕፃንንም ይዞ በመካከላቸው አቆመው። አቅፎም እንዲህ አላቸው፣ እንደዚህ ካሉ ሕፃናት አንዱን በስሜ የሚቀበል እኔን ይቀበላል። እኔንም የሚቀበል የላከኝንም እንጂ እኔን ብቻ የሚቀበል አይደለም። አጋንንትን ስለሚያወጣው ሰው። ዮሐንስ መልሶ መምህር ሆይ በስምህ አጋንንትን ሲያወጣ ያየነው አንድ ሰው አለ፣ ከእኛም ጋር ስላልተከተለህ ከለከልነው አለው። ጌታችን ኢየሱስ ግን እንዲህ አላቸው፣ በስሜ ተአምራትን የሚያደርግ ወዲያውም በእኔ ላይ ክፉ ቃልን ሊናገር የሚችል የለምና አትከልክሉት፣ ባላጋራችሁ ካልሆነ ባልንጀራችሁ ነውና። እናንተ የክርስቶስ ሆናችሁ በስሜ ቀዝቃዛ ጽዋ ውሃ የሚያጠጣችሁ ዋጋውን እንደማያጣ እውነት እላችኋለሁ። በእኔ ከሚያምኑት ከነዚህ ከታናናሾቹ አንዱን የሚያስት አህያ የሚፈጭበት የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢሰጥም ይሻለዋል። እጅህም ብታስትህ ቁረጣት፣ ጉንድሽ ሆነህ ወደ ሕይወት ብትገባ ይሻልሃልና ሁለት እጅ ኖሮህ እሳቱ ወደማይጠፋበት ትሉም ወደማያንቀላፋበት ወደ ገሃነም እሳት ከምትገባ። እግርህም ብታስትህ ቁረጣት፣ አንካሳ ሆነህ ወደ ሕይወት ብትገባ ይሻልሃልና ሁለት እግር ኖሮህ እሳቱ ወደማይጠፋበት ትሉም ወደማያንቀላፋበት ወደ ገሃነም እሳት ከምትገባ። ዓይንህም ብታስትህ አውጣት፣ አንድ ዓይና ሆነህ ወደ እግዚአብሔር መንግሥት ብትገባ ይሻልሃልና ሁለት ዓይን ኖሮህ እሳቱ ወደማይጠፋበት ትሉም ወደማያንቀላፋበት ወደ ገሃነም እሳት ከምትገባ። ስለ ፍቅር ሁሉም በእሳት ይጣፍጣልና መሥዋዕት ሁሉ በጨው ይጣፍጣል። ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? በውስጣችሁ ጨው ይኑራችሁ፣ እርስ በእርሳችሁም ተስማሙ። የማርቆስ ወንጌል ምዕራፍ 10። ስለ ጋብቻ የተሰጠ ትእዛዝ። ከዚያም ተነስቶ በዮርዳኖስ ማዶ ወደ ይሁዳ ሀገር ሄደ። ሕዝቡም ደግሞ ከእርሱ ጋር ሄዱ። እንዳስለመደም ያስተምራቸው ነበር። ፈሪሳውያንም መጥተው ለሰው ሚስቱን መፍታት ይገባዋልን ብለው ሊፈትኑት ጠየቁት። ጌታችን ኢየሱስም መልሶ ሙሴ ምን አዘዛችሁ? አላቸው። እነርሱም ሙሴስ የምትፈታበትን ደብዳቤ ጽፎ እንዲፈታት ፈቀደ አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ስለ ልባችሁ ክፋት ሚስቶቻችሁን ትፈቱ ዘንድ ሙሴ ይህን ትእዛዝ ሰጣችሁ። ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴትን ፈጠረ። ስለዚህም ወንድ አባትና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንግዲያስ አንድ አካል ናቸው እንጂ ሁለት አይደሉም። እንግዲህ እግዚአብሔር አንድ ያደረገውን ሰው አይለይ። በቤትም ደግሞ ደቀ መዛሙርቱ ይህንኑ ነገር ጠየቁት። እንዲህም አላቸው፣ ሚስቱን የሚፈታና ሌላይቱን የሚያገባ ሁሉ በእርሷ ላይ ያመነዝራል። እርሷም ባሏን ፈታ ሌላ ብታገባ ታመነዝራለች። ሕፃናትን ስለመባረኩ። ይባርካቸውም ዘንድ ሕፃናትን አመጡለት። ደቀ መዛሙርቱም ያመጧቸውን ገሠጿቸው። ጌታችን ኢየሱስ ግን አይቶ ተቆጣ፣ እንዲህም አላቸው፣ ሕፃናትን ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃን የማይቀበላት ሁሉ አይገባባትም። አቀፋቸውም፣ እጁንም በራሳቸው ላይ ጭኖ ባረካቸው። ስለ ጎልማሳው ባለጸጋ። በመንገድ ሲሄድም አንድ ሰው መጥቶ ሰገደለትና
ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ጌታችን ኢየሱስም እንዲህ አለው፣ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትህንና እናትህን አክብር። እርሱም መልሶ መምህር ሆይ ይህን ሁሉ ከልጅነቴ ጀምሬ ጠብቄአለሁ አለው። ጌታችን ኢየሱስም ወደ እርሱ ተመልክቶ ወደደው። ፍጹም ልትሆን ብትወድስ አንዲት ነገር ቀርታለች። ሂድና ያለህን ሁሉ ሸጠህ ለነዳያን ስጥ፣ በሰማያትም መዝገብ ታገኛለህ። የሞትህንም መስቀል ተሸክመህ ና ተከተለኝ አለው። ስለዚህም ነገር ፊቱ ጠቆረ፣ ብዙ ንብረትም ነበረውና እያዘነ ሄደ። ጌታችን ኢየሱስም ወደ ደቀ መዛሙርቱ ዘወር ብሎ ተመልክቶ ገንዘብ ላለው ሰው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው አላቸው። ደቀ መዛሙርቱም ይህን ነገር አደነቁ። ዳግመኛም ጌታችን ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ ልጆቼ ሆይ በገንዘባቸው ለሚታመኑ ሰዎች ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል። እነርሱም እጅግ አድንቀው እርስ በእርሳቸው እንግዲህ ማን ሊድን ይችላል ተባባሉ። ጌታችን ኢየሱስም አያቸውና በሰው ዘንድ ይህ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። የሚከተሉት ስለሚያገኙት ዋጋ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመር። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም እርሻን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን የሚተው በዚህ ዓለም በመከራና በስደት 100 እጥፍ ቤትንና እርሻን ወንድሞችንና እህቶችን አባትንና እናትን ልጆችንም የማያገኝ የለም፣ በሚመጣውም ዓለም የዘላለም ሕይወትን ያገኛል። ብዙዎች ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች ይሆናሉ። ስለ መከራው፣ ስለ ሞቱና ስለ ትንሣኤው። በመንገድም ወደ ኢየሩሳሌም ሲወጡ ጌታችን ኢየሱስ ይቀድማቸው ነበርና ተደነቁ። የሚከተሉትም ፈሩ። 12ቱንም ወደ እርሱ ወስዶ ይደርስበት ዘንድ ያለውን ይነግራቸው ጀመር። እንዲህም አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ የካህናት አለቆችና ጻፎችም የሰውን ልጅ ይይዙታል፣ የሞት ፍርድም ይፈርዱበታል፣ ለአሕዛብም አሳልፈው ይሰጡታል፣ ያፌዙበታል፣ ይተፉበታል፣ ይገርፉታልም፣ ይገድሉታልም። በሦስተኛው ቀን ይነሳል። ስለ ዘብዴዎስ ልጆች ጥያቄ። ሁለት የዘብዴዎስ ልጆች ያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንህን እንድታደርግልን እንሻለን አሉት። እርሱም ምን ላደርግላችሁ ትሻላችሁ አላቸው። እነርሱም በጌትነትህ አንዳችን በቀኝህ አንዳችንም በግራ እንድንቀመጥ ፍቀድልን አሉት። ጌታችን ኢየሱስም እንዲህ አላቸው፣ የምትለምኑትን አታውቁም። እኔ የምጠጣው ጽዋ ልትጠጡ ትችላላችሁን? እኔ የምጠመቀውን ጥምቀትስ ትጠመቃላችሁን? እነርሱም አዎን እንችላለን አሉት። ጌታችን ኢየሱስም እንዲህ አላቸው፣ እኔ የምጠጣውንስ ጽዋ ትጠጣላችሁ? እኔ የምጠመቃትን ጥምቀትም ትጠመቃላችሁ? በቀኜና በግራዬ መቀመጥን ግን ሰማያዊ አባቴ ለሌሎች አዘጋጅቶላቸዋል እንጂ እኔ የምሰጣችሁ አይደለም። አስሩም ሰምተው በሁለቱ ወንድማማቾች በያዕቆብና በዮሐንስ ተቆጡ። ጌታችን ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣
አሕዛብን አለቆቻቸው እንዲፈርዱባቸው ታላላቆቻቸውም እንዲሰለጥኑባቸው አታውቁምን? ለእናንተስ እንዲህ አይደለም። ነገር ግን ከእናንተ አለቃ ሊሆን የሚወድ አገልጋይ ይሁናችሁ። ከእናንተ ታላቅ ሊሆን የሚወድ የሁሉ ታዛዥ ይሁናችሁ። የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ ሊያገለግሉት አልመጣምና። ስለ ዕውሩ ስለ ጢሜዎስ ልጅ መዳን። ወደ ኢያሪኮም ገባ። ከኢያሪኮም በወጣ ጊዜ ደቀ መዛሙርቱ ከእርሱ ጋር ነበሩ፣ ብዙ ሰውም ነበር። የጢሜዎስ ልጅ ዕውሩ በርጤሜዎስም በመንገድ ዳር ተቀምጦ ይለምን ነበር። የናዝሬቱ ኢየሱስ እንደሆነም ሰምቶ የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ጮኸ። ብዙዎችም ዝም እንዲል ገሠጹት። እርሱ ግን ድምፁን ከፍ አደረገና የዳዊት ልጅ ሆይ ማረኝ አለ። ጌታችን ኢየሱስም ቆመና ጥሩት አለ። እነርሱም ዕውሩን ጠሩት። በርታና ተነስ፣ መምህር ይጠራሃል አሉት። እርሱም ተነስቶ ልብሱን ትቶ ወደ ጌታችን ኢየሱስ መጣ። ጌታችን ኢየሱስም መልሶ ምን ላደርግልህ ትሻለህ? አለው። ዕውሩም መምህር ሆይ እንዳይ ነው አለው። ጌታችን ኢየሱስም ሂድ፣ እምነትህ አዳነችህ አለው። ወዲያውም አየ፣ በመንገድም ተከተለው።
ምዕራፍ 11። በአህያ ላይ ተቀምጦ ወደ ኢየሩሳሌም ስለመግባቱ። ኢየሩሳሌም ለመግባት በደብረ ዘይት አጠገብ ወደ ቤተ ፋጌና ወደ ቢታንያ በደረሱ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። ወደ መንደሯም በገባችሁ ጊዜ ሰው በላዩ ያልተቀመጠባት የአህያ ውርንጫ ታስሮ ታገኛላችሁ። ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ሰው ቢኖርም ጌታው ይሻዋል በሉ፣ ወዲያውኑም ወደዚህ ይሰደዋል። ሄደውም በበሩ አጠገብ ባለው ሜዳ በመንገድ ዳር የታሰረ ውርንጫ አገኙ፣ ፈቱትም። ከዚያ ቆመው የነበሩትም ምን ልታደርጉት ነው ውርንጫውን የምትፈቱት? አሏቸው። ጌታችን ኢየሱስ እንዳዘዛቸውም ነገሯቸው። እነርሱም ተዋቸው። ውርንጫውንም ወደ ጌታችን ኢየሱስ ወሰዱና ልብሳቸውን በላዩ ደልድለው አስቀመጡት። ብዙዎችም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበር። በፊት የሚሄዱ በኋላም የሚከተሉ እንዲህ እያሉ ይጮኹ ነበር፣ ሆሳዕና በእግዚአብሔር ስም የሚመጣ ብሩክ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት። ሆሳዕና በአርያም። ጌታችን ኢየሱስም ወደ ኢየሩሳሌም ወደ ቤተ መቅደስ ገባ፣ ሁሉንም ተመለከተ። በመሸም ጊዜ ከ12ቱ ጋር ወደ ቢታንያ ሄደ። ስለ ተረገመች በለስ። በነጋውም ከቢታንያ በወጣ ጊዜ ተራበ። በለስንም ከሩቅ አየ፣ ቅጠልም ነበራት። በውስጧም የሚያገኘው ፍሬ እንዳለ ሊያይ ሄደ። ወደ እርሷም በሄደ ጊዜ ከቅጠል ብቻ በቀር ምንም አላገኘባትም፣ የበለስ ጊዜ አልነበረምና። መልሶም ከእንግዲህ ወዲህ ለዘላለም ከአንቺ ፍሬ የሚባል አይኑር አላት። ደቀ መዛሙርቱም ሰሙት። ቤተ መቅደስን ስለሚያረክሱ። ወደ ኢየሩሳሌምም በደረሱ ጊዜ ወደ ቤተ መቅደስ ገባ። በመቅደስ የሚሸጡትንና የሚለውጡትን ያባርር ጀመር። የገንዘብ ለዋጮችንም መደርደሪያ የርግብ ሻጮችንም ወንበር ገለበጠ። ማንም ዕቃ ተሸክሞ በመቅደስ እንዲያልፍ አልፈቀደም። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ ተጽፎ የለምን? እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ አስተማራቸው። የካህናት አለቆችና ጻፎችም ሰምተው የሚገድሉበትን ምክንያት ፈለጉ። ነገር ግን ሕዝቡ ሁሉ ትምህርቱን ያደንቁ ነበርና ፈሩት። በመሸ ጊዜ ከከተማ ወደ ውጭ ወጣ። በነጋውም በተመለሱ ጊዜ ያችን በለስ ከስሯ ደርቃ አገኟት። ጴጥሮስም ትዝ አለውና መምህር ሆይ እነሆ ያቺ የረገምሃት በለስ ደርቃለች አለው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እግዚአብሔርን ማመን ይኑራችሁ። እውነት እላችኋለሁ ይህን ተራራ ተነስተህ ወደ ባህር ተወርወር ብትሉት በልባችሁም ባትጠራጠሩ ብታምኑም እንደ ተናገራችሁ ይሆናል። ስለዚህ እላችኋለሁ አምናችሁ የምትጸልዩትንና የምትለምኑትን ሁሉ ታገኛላችሁ፣ ይሆንላችሁማል። በደልን ይቅር ስለማለት። በምትጸልዩበትም ጊዜ በሰማያት ያለው አባታችሁ በደላችሁን ይቅር እንዲላችሁ በወንድማችሁ ያለውን በደል ይቅር በሉ። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ በደላችሁን ይቅር አይላችሁም። ስለ ስልጣኑ የቀረበ ጥያቄ። ዳግመኛም ወደ ኢየሩሳሌም ሄደ። በቤተ መቅደስም ሲመላለስ የካህናት አለቆችና ጻፎች ሽማግሌዎችም ወደ እርሱ መጡ። በማን ስልጣን ይህን ታደርጋለህ? ወይስ ይህን ለማድረግ ይህን ስልጣን ማን ሰጠህ? አሉት። ጌታችን ኢየሱስም እንዲህ አላቸው፣ እኔም አንዲት ነገር እጠይቃችኋለሁ፣ ንገሩኝ። እኔም በማን ስልጣን ይህን እንደማደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ነበረችን ወይስ ከሰው? ንገሩኝ። እርስ በእርሳቸውም እንዲህ ተባባሉ፣ ከሰማይ ነው ብንለው እንኪያስ ስለምን አላመናችሁትም ይለናል። ከሰው ነው ብንለውም ሕዝቡን እንፈራለን፣ ሁሉ ዮሐንስን በእውነት እንደ ነቢይ ያዩት ነበርና። መልሰውም ለጌታችን ኢየሱስ አናውቅም አሉት። ጌታችን ኢየሱስም መልሶ እኔም በማን ሥልጣን ይህን እንደማደርግ አልነግራችሁም አላቸው። የማርቆስ ወንጌል ምዕራፍ 12። ስለ ወይኑ ቦታ ምሳሌ። ምሳሌም ይመስልላቸው ጀመር፣ እንዲህም አላቸው፦ አንድ ሰው የወይን አትክልት ተከለ፣ ቅጥርም ቀጠረለት፣ መጥመቂያም አስቆፈረለት፣ በውስጡም ግንብ ሠራ። ለገባሮችም ሰጥቶ ወደ ሌላ ሀገር ሄደ። በጊዜውም ከወይኑ ፍሬ ያመጣለት ዘንድ ወደ ገባሮቹ አገልጋዩን ላከ። ይዘውም ገረፉት፣ ባዶ እጁንም ሰደዱት። ዳግመኛም ሌላውን አገልጋዩን ወደ እነርሱ ላከ። እርሱንም ደበደቡት፣ ቀጥቅጠውና አዋርደውም ሰደዱት። እንደገናም ሌላውን አገልጋዩን ላከ፣ እርሱንም ገደሉት። ሌሎችንም ብዙዎች አገልጋዮች ላከ። የገረፉትም አለ፣ የገደሉትም አለ። የሚወደውም አንድ ልጅ ነበረው። ከሁሉም በኋላ ልጄንስ ያፍሩታል ብሎ ወደ እነርሱ ላከው። ገባሮቹም ወራሹ ይህ ነው፣ ኑ እንግደለውና ርስቱን እጅ እናድርግ አሉ። ይዘውም ከወይኑ ቦታ ወደ ውጭ አውጥተው ገደሉት። እንግዲህ የወይኑ ባለቤት ምን ያደርጋቸው ይሆን? መጥቶ እነዚያን ገባሮች ያጠፋቸዋል፣ ወይኑንም ለሌሎች ይሰጣል። ይህንስ በመጽሐፍ አላነበባችሁምን? ግንበኞች የናቋት ድንጋይ እርሷ የማዕዘን ራስ ሆነች። እርሷ ከእግዚአብሔር ዘንድ ሆነች፣ ለዓይኖቻችንም ድንቅ ናት። ይህን ምሳሌ ስለ እነርሱ እንደ ተናገረ አውቀዋልና ሊይዙት ወደዱ። ነገር ግን ሕዝቡን ፈሩ፣ ትተውትም ሄዱ። ለቄሳር ግብር ስለ መክፈል የቀረበ ጥያቄ። ፈሪሳውያንም በቃሉ ያስቱት ዘንድ ሰዎችን ከሄሮድስ ሰዎች ጋር ወደ እርሱ ላኩ። እነርሱም መጥተው እንዲህ አሉት፣ መምህር ሆይ አንተ እውነተኛ እንደሆንህ እናውቃለን፣ ማንም አያሳዝንህም፣ የሰው ፊትም አይተህ አታዳላም። በእውነት የእግዚአብሔር መንገድ ታስተምራለህና ለቄሳር ግብር መስጠት ይገባልን ወይስ አይገባም? እንስጥን ወይስ አንስጥ? ጌታችን ኢየሱስም ተንኮላቸውን አወቀባቸውና ለምን ትፈትኑኛላችሁ? ገንዘቡን አምጥታችሁ አሳዩኝ አላቸው። እነርሱም አመጡለት። ይህ መልኩ ጽሕፈቱስ የማን ነው አላቸው። እነርሱም የቄሳር ነው አሉት። ጌታችን ኢየሱስም መልሶ የቄሳርን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር አድርጉ አላቸው። አደነቁትም።
ትንሣኤ ሙታን የለም ከሚሉ ወገኖች የቀረበ ጥያቄ።
ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጡ። እንዲህም ብለው ጠየቁት፣ መምህር ሆይ የአንድ ሰው ወንድም ልጅ ሳይኖረው ሚስቱን ትቶ ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ ብሎ ሙሴ ጽፎልን ነበር። እንግዲህ በእኛ ዘንድ 7 ወንድማማቾች ነበሩ። ታላቁ ሚስት አግብቶ ልጅ ሳይወልድ ሞተ። ሁለተኛውም አገባትና ልጅ ሳይወልድ ሞተ። ሦስተኛውም እንዲሁ። ሰባቱም አገቧት፣ ዘርም አልተውም። ከሁሉ በኋላ ያቺ ሴት ሞተች። እንግዲህ ሙታን በሚነሱበት ጊዜ ከእነርሱ ለማንኛው ሚስት ትሆናለች? ሰባቱም አግብተዋት ነበርና። ጌታችን ኢየሱስም መልሶ እንዲህ አላቸው፣
መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ተሳሳታችሁ።
ሙታንስ በሚነሱበት ጊዜ እነርሱ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አያገቡም አይጋቡምም። ሙታን እንዲነሱ ግን እግዚአብሔር በዕፀ ጳጦስ ዘንድ እኔ እግዚአብሔር የአንተ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ ብሎ የነገረውን በሙሴ መጽሐፍ አላነበባችሁምን? እንግዲህ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። እናንተ ግን በብዙ ትሳሳታላችሁ።
ከአንድ ጸሐፊ ስለቀረበ ጥያቄ። ከጸሐፊዎቹም አንዱ መጥቶ ሲከራከሩ ሰማና መልካም እንደመለሰላቸው አይቶ ከሁሉ የምትበልጠው ትእዛዝ የትኛይቱ ናት ብሎ ጠየቀው። ጌታችን ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ የምትበልጠው ይህች ናት። እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደደው። የመጀመሪያይቱ ትእዛዝ ይህች ናት። የምትመስላትም ሁለተኛይቱ ይህች ናት፣ ወንድምህን እንደ ራስህ ውደድ። ከእነዚህ ከሁለቱ ትእዛዛት የሚበልጥ የለም። ያም ጸሐፊ እንዲህ አለው፣ መምህር ሆይ በእውነት መልካም ብለሃል። እግዚአብሔር አንድ ነው፣ ከእርሱም በቀር ሌላ የለም። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ እርሱን መውደድ፣ ባልንጀራህንም እንደ ራስህ መውደድ ከመባና ከመሥዋዕት ሁሉ ይበልጣል። ጌታችን ኢየሱስም ብልህ እንደሆነ አይቶ አንተ ከእግዚአብሔር መንግሥት የራቅህ አይደለህም አለው። ከዚህ በኋላ ግን ሊጠይቀው የደፈረ የለም። ጌታችን ኢየሱስ ስለጠየቃቸው ጥያቄ። ጌታችን ኢየሱስም በቤተ መቅደስ ሲያስተምራቸው እንዲህ አላቸው፣ ጸሐፊዎች ክርስቶስ የዳዊት ልጅ ነው እንዴት ይላሉ? እርሱ ራሱ ዳዊት በመንፈስ ቅዱስ ጌታ ጌታዬን ጠላቶችህን ከእግርህ ጫማ በታች እስካደርጋቸው ድረስ በቀኜ ተቀመጥ አለው ይላል። እንግዲህ እርሱ ራሱ ዳዊት ጌታዬ ያለው እንዴት ልጁ ይሆናል? ሕዝቡም ሁሉ ደስ ብሏቸው ያዳምጡት ነበር። ከጸሐፊዎች ግብር ስለመጠበቅ ሲያስተምራቸውም እንዲህ አላቸው፣ እወቁ፣ ረጅም ልብስ ለብሰው ወዲያና ወዲህ መመላለስን፣ በገበያም እጅ እንዲነሷቸው ከሚወዱ፣ በምኵራብም ፊት ለፊት መቀመጥን
በማዕድም በላይ መቀመጥን ከሚወዱ ከጸሐፊዎች ተጠበቁ። በረዥም ጸሎታቸው እያመካኙ የመበለቶችን ገንዘብ የሚበሉ እነዚህ ጽኑ ፍርድ ይቀበላሉ። ስለ ሁለት መሐለቅ። ጌታችን ኢየሱስም በሙዳይ ምጽዋት ፊት ለፊት ተቀምጦ በሙዳይ ምጽዋቱ ገንዘብ የሚጨምሩ ሰዎችን ያይ ነበር። ብዙ ባለጸጎችም ብዙ ገንዘብ ይጨምሩ ነበር።
አንዲትም ድሃ መበለትም መጥታ
ቆንደራጢስ የሚሉትን ሁለት መሐለቅ አገባች። ደቀ መዛሙርቱንም ጠርቶ እንዲህ አላቸው፣ እውነት እላችኋለሁ በሙዳይ ምጽዋቱ ውስጥ ገንዘብ ካገቡት ሁሉ ይህች ድሃ መበለት አብዝታ አገባች። ያገቡ ሁሉ ከትርፋቸው አግብተዋልና፣ እርሷ ግን ከድህነቷ የነበራትን ንብረቷን ሁሉ አግብታለችና። የማርቆስ ወንጌል ምዕራፍ 13። ስለ ቤተ መቅደስ መፍረስና ስለ ዓለም ፍጻሜ። ከቤተ መቅደስም በወጣ ጊዜ ከደቀ መዛሙርቱ አንዱ መምህር ሆይ ድንጋዩና ሕንጻው ምን እንደሚመስል እይ አለው። ጌታችን ኢየሱስም መልሶ ይህን ታላቅ ሕንጻ ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አለው። በቤተ መቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስና እንድርያስም ለብቻቸው ጠየቁት፣ እንዲህም አሉት፣ ንገረን፣ ይህ መቼ ይሆናል? ይህ ሁሉስ የሚደረግበት ጊዜ ምልክቱ ምንድን ነው? ጌታችን ኢየሱስም መልሶ እንዲህ ይላቸው ጀመር፣ እንዳያስቷችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስቷቸዋልና። ጦርነትና የጦርነትንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ይሆን ዘንድ አለውና፣ ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። በየቦታውም የምድር መናወጥ ይሆናል፣ ረሃብም ይመጣል። ይህ የጻር መጀመሪያ ነው። እናንተ ግን ለራሳችሁ ተጠንቀቁ። ምስክር ሊሆንባቸው ወደ አደባባይ ይወስዷችኋል፣ በየምኵራቡም ይገርፏችኋል። ስለ እኔም ወደ አለቆች ወደ ነገሥታትም ያደርሷችኋል። ለአሕዛብም ሁሉ አስቀድሞ ወንጌል ሊሰበክ ይገባል። ወስደውም አሳልፈው በሚሰጧችሁ ጊዜ ምን እንደምትናገሩ አስቀድማችሁ አትጨነቁ። ነገር ግን ያን ጊዜ የሚሰጣችሁን ተናገሩ። መንፈስ ቅዱስ ነው እንጂ እናንተ የምትናገሩ አይደላችሁምና። ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸዋልም። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። እስከ ፍጻሜ የሚታገስ ግን እርሱ ይድናል። ነገር ግን በነቢዩ በዳንኤል የተነገረውን የጥፋት ርኩሰት በማይገባው በቅዱስ ቦታ ላይ ቆሞ ባያችሁ ጊዜ የሚያነበው ያስተውል። ያን ጊዜም በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነት ላይ ያለም ወደ ምድር ቤት አይውረድ፣ በቤቱ ውስጥ ያለውም ይወስድ ዘንድ አይግባ፣ በዱር ያለም ልብሱን ይወስድ ዘንድ ወደ ኋላ አይመለስ። ነገር ግን በዚያ ወራት ለጸነሱና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት እንዳይሆን ጸልዩ። በዚያ ወራት እግዚአብሔር ዓለሙን ከፈጠረበት ጊዜ ጀምሮ እስከ ዛሬ እንደ እርሱ ያልሆነ እንግዲህም ደግሞ የማይሆን ጽኑ መከራ ይሆናልና። እግዚአብሔር እነዚያን ቀኖች ባያሳጥራቸው ኖሮ ሥጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እግዚአብሔር ስለመረጣቸው ሰዎች እነዚያ ቀኖች ያጥራሉ። ያን ጊዜ ክርስቶስ በዚህ አለ ወይም በዚያ ነው የሚላችሁ ቢኖር አትመኑ። ሐሰተኞች መሲሖችና ሐሰተኞች ነቢያት ይመጣሉና ለማሳትም ተአምራትንና ድንቅ ሥራን ያደርጋሉና ቢቻላቸውስ የተመረጡትንም ባሳቷቸው ነበር። እናንተ ግን ተጠንቀቁ።
እነሆ ሁሉን አስቀድሜ ነግሬያችኋለሁ። ስለ ሰው ልጅ መምጣት። ነገር ግን ያን ጊዜ ከዚህ ሁሉ መከራ ጋር ፀሐይ ይጨልማል፣ ጨረቃም ብርሃኑን አይሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። ያን ጊዜም የሰውን ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። ያን ጊዜም መላእክትን ይልካቸዋል፣ የተመረጡትንም ከምድር ዳርቻ እስከ ሰማይ ዳርቻ ከአራቱ ማዕዘን ይሰበስቧቸዋል። ምሳሌውንም ከበለስ እወቁ። ጫፏ የለመለመ ቅጠሏም ያቆጠቆጠ እንደሆነ ያን ጊዜ መከራ እንደደረሰ ታውቃላችሁ። እንዲሁ እናንተም ይህን ሁሉ እንደሆነ ባያችሁ ጊዜ ከደጃፍ እንደደረሰ እወቁ። እውነት እላችኋለሁ ይህ ሁሉ ሳይደረግ ይህች ትውልድ አታልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ስለ ዕለቲቱና ስለ ሰዓቲቱ። ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ወልድም ቢሆን ከአብ በቀር የሚያውቅ የለም። ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም። ቤቱን ትቶ ለአገልጋዮቹም ከእነርሱ ለእያንዳንዳቸውም ሥራቸውን ሰጥቶ በረኛውን እንዲተጋ አዞ ወደ ሩቅ አገር እንደሚሄድ ሰው ነውና። እንግዲህ ባለቤቱ መቼ እንደሚመጣ በማታ ወይም በመንፈቀ ሌሊት ወይም ዶሮ ሲጮህ ወይም በማለዳ እንደሆነ አታውቁምና ድንገት እንዳይመጣባችሁ ተኝታችሁም እንዳያገኛችሁ ትጉ። እነሆ ለእናንተ የምናገረው ለሁሉ እላለሁ፣ ትጉ። የማርቆስ ወንጌል ምዕራፍ 14። ስለ ሊቃነ ካህናት ምክር። ከሁለት ቀንም በኋላ ፋሲካና የቂጣ በዓል ነበር። የካህናት አለቆችና ጸሐፊዎችም ሊተናኮሉት ሊይዙትና ሊገድሉት ይሹ ነበር። ሕዝቡም እንዳይታወኩ በበዓል አይሁን አሉ። ጌታችንን ሽቶ ስለቀባችው ሴት። እርሱም በቢታንያ በለምጻሙ በስምዖን ቤት በማዕድ ተቀምጦ ሳለ አንዲት ሴት ዋጋው የከበረ ጥሩ የናርዶስ ሽቶ የሞላበት የአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡንም ከፍታ በራሱ ላይ አፈሰሰችው። እንዲህም ብለው የተቆጡ ነበሩ፣ የዚህ ሽቶ ጥፋት ይህን ያህል ለምንድን ነው? ይህ ሽቶ ከ300 ዲናር በላይ ተሽጦ ለነዳያን ሊሰጥ ባልተቻለም ነበር። እርሷንም ገሰጿት። ጌታችን ኢየሱስም እንዲህ አላቸው፣ ሴቲቱን ተዋት፣ አታድክሟትም፣ ለእኔ መልካም ሥራ ሰርታለች። ነዳያንንስ ዘወትር በእናንተ ዘንድ ታገኟቸዋላችሁ፣ በወደዳችሁም ጊዜ መልካም ታደርጉላቸዋላችሁ። እኔን ግን ዘወትር የምታገኙኝ አይደለም። ይህችም ያላትን አደረገች፣ አስቀድማም ለቀብሬ ሥጋዬን ቀባች። እውነት እላችኋለሁ ይህን ወንጌል በሚሰብኩበት በዓለሙ ሁሉ ይህች ሴት ያደረገችውም ይናገሩላታል ያስቧታልም። አስቆሮታዊው ይሁዳ አሳልፎ እንደሰጠው። ከ12ቱ አንዱ የአስቆሮቱ ሰው ይሁዳም ለእነርሱ አሳልፎ ይሰጣቸው ዘንድ ወደ ካህናት አለቆች ሄደ። ሰምተውም ደስ አላቸውና 30 ብር ሊሰጡት ተዋዋሉት። በስውርም አሳልፎ ሊሰጣቸው ይሻ ነበር። ስለ ፋሲካ በዓል። የፋሲካውንም በግ በሚያርዱበት በመጀመሪያው የቂጣ በዓል ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናዘጋጅልህ ትወዳለህ አሉት። ከደቀ መዛሙርቱም ሁለቱን ላካቸው፣ እንዲህም አላቸው፣ በፊታችሁ ወዳለች ከተማ ሂዱ፣ የውሃ ማድጋ የተሸከመ ሰውም ታገኛላችሁ፣ እርሱንም ተከተሉት። ወደ ገባበትም ቤት ገብታችሁ ባለቤቱን መምህር ከደቀ መዛሙርቱ ጋር ፋሲካን የምበላበት አዳራሽ ወዴት ነው ብሎሃል በሉት።
እርሱም የተነጠፈና የተዘጋጀ ታላቅ አዳራሽ ያሳያችኋል። በዚያ አዘጋጁልን። ደቀ መዛሙርቱም ወደ ከተማ ሄዱ፣ እንዳላቸውም አገኙና ፋሲካን አዘጋጁ። በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር ሄደ። በማዕድም ላይ ተቀምጠው ሲበሉ ጌታችን ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ከእናንተ አንዱ እርሱም ከእኔ ጋር የሚበላው ያስይዘኛል። እያንዳንዳቸውም ከቶ እኔ ሆንን እያሉ ይተክዙ ጀመር። እርሱም መልሶ እንዲህ አላቸው፣ ከ12ታችሁ አንዱ ከእኔ ጋር እጁን ወደ ወጭቱ የሚያጠልቀው ነው። የሰው ልጅስ ስለ እርሱ እንደ ተጻፈ ይሄዳል። ነገር ግን የሰው ልጅ በእጁ ለሚሰጥ ለዚያ ሰው ወዮለት! ያ ሰው ባልተወለደ በተሻለው ነበር። ስለ ሥጋውና ስለ ደሙ ሥርዓት። ሲበሉም ጌታችን ኢየሱስ ኅብስቱን አንስቶ ባርኮ ቆርሶም ይህ ሥጋዬ ነው እንኩ ብሉ ብሎ ሰጣቸው። ጽዋውንም አንስቶ አመስግኖ እንኩ ሁላችሁም ከእርሱ ጠጡ ብሎ ሰጣቸው። እንዲህም አላቸው፣ ስለ ብዙዎች የሚፈሰው የአዲስ ኪዳን ደሜ ይህ ነው። እውነት እላችኋለሁ በእግዚአብሔር መንግሥት አዲስ አድርጌ እስከምመጣበት እስከዚያች ቀን ድረስ እንግዲህ ከዚህ የወይን ፍሬ ጭማቂ አልጠጣም። የምስጋና መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። ስለ ሐዋርያት መበተን። ጌታችን ኢየሱስም ደቀ መዛሙርቱን እንዲህ አላቸው፣ በዚህች ሌሊት ሁላችሁ ትክዱኛላችሁ፣ ጠባቂውንም እገድለዋለሁ፣ በጎቹንም ይበተናሉ የሚል ጽሑፍ አለና። ነገር ግን ከተነሳሁ በኋላ ወደ ገሊላ እቀድማችኋለሁ። ጴጥሮስም ሁሉም ቢክዱህ እንኳን እኔ ከቶ አልክድህም አለው። ጌታችን ኢየሱስም እውነት እልሃለሁ ዛሬ በዚህች ሌሊት ዶሮ ሁለት ጊዜ ሳይጮህ አንተ ሦስት ጊዜ ትክደኛለህ አለው። ጴጥሮስ ግን ቃሉን አበርትቶ ከአንተ ጋር የምሞት እንኳ ቢሆን ከቶ አልክድህም አለ። ሁሉም እንደርሱ አሉ። በጌቴሴማኒ ስለመጸለዩ። ጌቴሴማኒ ተብላ ወደምትጠራ የአትክልት ቦታም ሄዱ። ደቀ መዛሙርቱንም ወደዚያ ሄጄ እስክጸልይ ድረስ በዚህ ተቀመጡ አላቸው። ጴጥሮስን ያዕቆብንና ዮሐንስም ከእርሱ ጋር ወሰዳቸው። ያዝንና ይተክዝም ጀመር። እንዲህም አላቸው፣ ነፍሴ እስከ ሞት ድረስ እጅግ አዘነች። በዚህ ተቀመጡ፣ እንግዲህም ትጉ። ከዚህ በኋላ ጥቂት እልፍ ብሎ
በምድር ላይ ሰገደ።
ይቻል እንደሆነም ያቺ ሰዓት ከእርሱ ታልፍ ዘንድ ጸለየ። አባ አባት ሆይ ሁሉ ይቻልሃል፣ ይህች ጽዋ ከእኔ አሳልፋት። ነገር ግን ያንተ ፍቃድ ይሁን የኔ ፍቃድም አይደለም። በተመለሰም ጊዜ ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ ስምዖን ሆይ ተኝተሃልን? አንዲት ሰዓት እንኳን መትጋት አትችልምን? ወደ ፈተናም እንዳትገቡ ተግታችሁ ጸልዩ። መንፈስ ይሻልና ሥጋ ግን ይደክማልና። ዳግመኛም ሄዶ ጸለየ፣ ያንኑ ቃል ብቻም ተናገረ። ዳግመኛም በተመለሰ ጊዜ ተኝተው አገኛቸው። ዓይኖቻቸው በእንቅልፍ ፈዘው ነበርና የሚናገሩትንም አያውቁም ነበርና። በሦስተኛው መጥቶ እንዲህ አላቸው፣ እንግዲህስ ተኙ እረፉም፣ አሁን ጊዜው ደርሷልና እነሆ የሰው ልጅ በኃጥአን እጅ አሳልፈው ይሰጡታል። ተነሱ እንሂድ፣ እነሆ የሚያስይዘኝ መጥቷል።
ለአይሁድ ተላልፎ ስለመሰጠቱ።
ሲነጋገራቸውም ወዲያውኑ ከ12ቱ አንዱ የአስቆሮቱ ሰው ይሁዳ መጣ። ከእርሱም ጋር ከካህናት አለቆች ከጸሐፊዎችና ከሽማግሌዎች የተላኩ ሾተልና ጎመድ የያዙ ብዙ ሰዎች ነበሩ። የሚያስይዘውም ምልክት ሰጣቸው። የምስመው እርሱ ነውና ያዙት፣ ተጠንቅቃችሁም ውሰዱት አላቸው። ያን ጊዜም ወደ እርሱ መጣና መምህር ሆይ ብሎ ሳመው። በእርሱም ላይ እጃቸውን ዘርግተው ያዙት። ከእርሱ ጋር ቆመው ከነበሩትም አንዱ ሰይፉን መዞ የሊቀ ካህናቱን አገልጋይ መታው፣ ጆሮውንም ቆረጠው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እንደ ሌባ ተከትላችሁኝ በሾተልና በጎመድ ልትይዙኝ መጣችሁን? በመቅደስም ሳስተምር ዘወትር ከእናንተ ጋር ስኖር አልያዛችሁኝም። ነገር ግን በመጻሕፍት ያለው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሁሉ ትተውት ሸሹ። ዕርቃኑን በነጠላ የሸፈነ አንድ ጎልማሳም ይከተለው ነበር። ጎልማሶችም ያዙት። እርሱ ግን ነጠላውን ትቶ ራቁቱን ሸሸ። በአደባባይ ስለመቆሙ። ጌታችን ኢየሱስንም ወደ ሊቀ ካህናቱ ወሰዱት። የካህናት አለቆች፣ ጸሐፊዎችና ሽማግሌዎችም ወደ እርሱ ተሰበሰቡ። ጴጥሮስም እስከ ሊቀ ካህናቱ ግቢ ውስጥ ድረስ ከሩቅ ተከተለው። በብርሃኑ በኩልም ከሎሌዎቹ ጋር ተቀምጦ እሳት ይሞቅ ነበር። የካህናት አለቆችና ሸንጎዎች ሁሉ ይገድሉት ዘንድ ጌታችን ኢየሱስን ይከሱት ዘንድ የሐሰት ምስክሮችን ፈለጉ፣ ነገር ግን አጡ። በሐሰትም የመሰከሩበት ብዙዎች ነበሩ፣ ነገር ግን ቃላቸው አንድ አልሆነም። ተነስተውም በሐሰት የተናገሩ የሐሰት ምስክሮች ነበሩ። እኔ ይህን የሰው እጅ የሠራውን ቤተ መቅደስ አፍርሼ በ3 ቀን የሰው እጅ ያልሠራው ሌላ ቤተ መቅደስ እሠራለሁ ሲል እኛ ሰምተናል አሉ። ከዚህም ጋር ምስክርነታቸው አንድ አልሆነም። ሊቀ ካህናቱም በመካከላቸው ተነስቶ እነዚህ ይህን ያህል ሲመሰክሩብህ የምትመልሰው አንዳች የለህምን? ብሎ ጌታችን ኢየሱስን ጠየቀው። እርሱ ግን ዝም አለ፣ ምንም አልመለሰለትም። ሊቀ ካህናቱም ዳግመኛ መረመረው፣ የብሩክ ልጅ ክርስቶስ አንተ ነህን? አለው። ጌታችን ኢየሱስም አዎ እኔ ነኝ። የሰው ልጅ በኃይል ቀኝ ተቀምጦ በሰማይ ደመና ሲመጣ ታዩታላችሁ አለው። ሊቀ ካህናቱም ልብሱን ቀዶ እንዲህ አለ፣ እንግዲህ ምን ምስክር ትሹለታላችሁ? እነሆ እናንተ ራሳችሁ ስድቡን ሰማችሁ። እንግዲህ ምን ትላላችሁ? ሁሉም ሞት ይገባዋል ብለው ፈረዱበት። ከመካከላቸውም አንዳንዶች ይተፉበት ነበር። ፊቱንም ሸፍነው ራሱን ይመቱትና ክርስቶስ ትንቢት ተናገር ይሉት ነበር። ሎሌዎችም መላልሰው በጥፊ እየመቱ ወሰዱት። ስለ ጴጥሮስ ክህደት። ጴጥሮስም በግቢው ውስጥ በታች ቤት ሳለ ከሊቀ ካህናቱ ገረዶች አንዲት ብላቴና መጣች። ጴጥሮስንም እሳት ሲሞቅ አየችውና አስተውላም አንተ ከናዝሬት ከኢየሱስ ጋር ነበርህ አለችው። እርሱ ግን የምትዩን አላውቅም ልብም አላደርገውም ብሎ ካደ። ከቅጽሩም ወደ ውጪ ወደ ደጅ ወጣ። ዶሮም ጮኸ። ዳግመኛም ሌላይቱ ብላቴና አየችውና ከዚያ ቆመው ለነበሩ ይህም ከእነርሱ ወገን ነው አለቻቸው። እርሱም ሁለተኛ ካደ። ከጥቂት ጊዜ በኋላ ከዚያ ቆመው የነበሩት ጴጥሮስን በእውነት አንተ ከእነርሱ ወገን ነህ፣ አንተ ገሊላዊ ነህ፣ አነጋገርህም ያስታውቅብሃል አሉት። እርሱ ግን ይህ የምትሉትን ሰው አላውቀውም እያለ ይምልና ይረገም ጀመር። ያን ጊዜም ዶሮ ሁለተኛ ጮኸ። ጴጥሮስም ዶሮ ሁለት ጊዜ ሳይጮህ ሦስት ጊዜ ትክደኛለህ ያለውን የጌታችን የኢየሱስን ቃል አስቦ አለቀሰ።
የማርቆስ ወንጌል ምዕራፍ 15። በጲላጦስ ፊት ስለመቆሙ። በነጋ ጊዜም የካህናት አለቆች፣ ሽማግሌዎችና ጸሐፊዎች፣ ሸንጎውም ሁሉ ተማከሩ። ጌታችን ኢየሱስንም አስረው ወስደው ለጲላጦስ ሰጡት። ጲላጦስም የአይሁድ ንጉሥ አንተ ነህን? ብሎ ጠየቀው። ጌታችን ኢየሱስም አንተ ትላለህ አለው። የካህናት አለቆችም በብዙ ነገር ከሰሱት። እርሱ ግን የመለሰው ነገር የለም። ጲላጦስም ይህን ያህል ሲከሱህ አንዳች አትመልስምን? ብሎ እንደገና ጠየቀው። ጌታችን ኢየሱስ ግን ጲላጦስ እስኪያደንቀው ድረስ ምንም አልመለሰለትም። በየበዓሉም ከእስረኞች የመረጡትን አንዱን ይፈታላቸው ነበር። ከክፉ አድራጊዎችና ከነፍሰ ገዳዮች ጋር የታሰረ ስሙ በርባን የሚባል አንድ ሰው ነበር። ሕዝቡም ወጥተው እንዳስለመደ ያደርግላቸው ዘንድ እየጮኹ ለመኑ። ጲላጦስም መልሶ የአይሁድን ንጉሥ እፈታላችሁ ዘንድ ትወዳላችሁን? አላቸው። የካህናት አለቆች በቅናት አሳልፈው እንደሰጡት ያውቅ ነበርና። የካህናት አለቆች ግን በርባንን እንዲፈታላቸው ይለምኑት ዘንድ ሕዝቡን አነሳሷቸው። ጲላጦስም መልሶ እንግዲህ የአይሁድ ንጉሥ የተባለውን ምን ላደርገው ትወዳላችሁ? አላቸው። እነርሱም እንደገና ስቀለው እያሉ ጮኹ። ጲላጦስም ምን ክፉ ሥራ ሠራ? አላቸው። እነርሱ ግን ስቀለው እያሉ አብዝተው ጮኹ። ጲላጦስም የሕዝቡን ፍቃድ ሊያደርግ ወዶ በርባንን ፈታላቸው። ጌታችን ኢየሱስንም ገርፎ ሊሰቅሉት ሰጣቸው። ጭፍሮች በእርሱ ላይ ስለመዘባበታቸው። ወታደሮችም ወደ ግቢ ውስጥ ወደ ፍርድ ሸንጎ አገቡት። ባለወጎቹንም ጭፍሮች ሁሉ ጠሩ። ቀይ ሐርም አለበሱት። የሾህ አክሊልም ጎንጉነው ደፉበት፣ ተዘባበቱበትም። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን አሉት። ራሱንም በዘንግ ይመቱትና ይተፉበት፣ ተንበርክከውም በፊቱ ይሰግዱለት ነበር። ከተዘባበቱበትም በኋላ ያን ቀይ ሐር ገፈፉት። ልብሱንም አልብሰው ወደሚሰቅሉበት ቦታ ወሰዱት። ስምዖን ቀሬናዊ የተባለ አንድ መንገድ አላፊ፣ እርሱም የእስክንድሮስና የሩፎስ አባት ከዱር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። በትርጓሜው የራስ ቅል ወደሚሉት ቦታ ጉልጉታ ወደሚባል ስፍራ ወሰዱት። ከከርቤም ጋር የተቀላቀለ ወይን እንዲጠጣ ሰጡት። እርሱ ግን አልጠጣም አለ። ስለ ስቅላቱ ሰቀሉትም። በልብሱም ላይ ዕጣ ተጣጥለው እንደ ድርሻቸው ተካፈሉ። ሲሰቅሉትም 3 ሰዓት ነበር። የበደሉ ደብዳቤም የአይሁድ ንጉሥ ነው ይል ነበር። ከእርሱ ጋርም ሁለት ወንበዴዎችን አንዱን በቀኙ አንዱንም በግራው ሰቀሉ። መጽሐፍም ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። መንገድ ተላላፊዎችም ይሰድቡት ነበር። ራሳቸውንም እየነቀነቁ እንዲህ ይሉት ነበር፣ ቤተ መቅደስን የምታፈርሰው በ3 ቀንም የምትሠራው ሆይ ከመስቀል ወርደህ ራስህን አድን። እንዲሁ የካህናት አለቆችና ጸሐፊዎችም እየዘበቱበት ሌላውን የሚያድን ራሱን ማዳን የማይችል ይሉት ነበር። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን ከመስቀሉ ይውረድና አይተን እንመንበት አሉ። አብረውት የተሰቀሉትም ያሽሟጥጡት ነበር። በመስቀል ላይ ስለመሞቱ ቀትርም በሆነ ጊዜ ፀሐይ ጨለመ፣ ምድርም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። 9 ሰዓትም በሆነ ጊዜ ጌታችን ኢየሱስ በታላቅ ቃል ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውኸኝ ማለት ነው። በዚያ ቆመው ከነበሩት ኤልያስን ይጣራል አሉ። አንዱም ሮጠና ሰፍነጉን መጻጻ መልቶ በዘንግ አስሮ አጠጣውና ዝም በሉ፣ ኤልያስ መጥቶ ያወርደው እንደሆነ እንይ አለ። ጌታችን ኢየሱስም በታላቅ ድምፅ ጮኸ፣ ነፍሱንም ከሥጋው ለየ። የቤተ መቅደሱ መጋረጃም ከላይ እስከ ታች ከሁለት ተቀደደ። ፊት ለፊት የቆመው የመቶ አለቃም እንዲህ ጮኾ እንደ ሞተ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነው አለ። ከሩቅም ቆመው የሚያዩት ሴቶች ነበሩ። እነርሱም ማርያም መግደላዊት፣ የታናሹ የያዕቆብ እናት የዮሳ እናት ማርያም፣ ሰሎሜም ነበሩ። እነዚህም ከገሊላ ጀምሮ ይከተሉትና ያገለግሉት የነበሩ ናቸው። ሌሎችም ብዙዎች ከእርሱ ጋር ወደ ኢየሩሳሌም የወጡ ነበሩ። ወደ መቃብር ስለመውረዱ። ያን ጊዜም ዓርብ ሲመሽ የሰንበት መግቢያ ነበር። ደግና ምክር አዋቂ የነበረ ሰው፣ እርሱም የእግዚአብሔርን መንግሥት ተስፋ ያደርግ የነበረ የአርማትያሱ ዮሴፍ መጣ። ደፍሮም ወደ ጲላጦስ ገባና የጌታችን የኢየሱስን ሥጋ ለመነ። ጲላጦስም እንዴት እንደሞተ አደነቀ። ወታደሩንም ጠርቶ ፈጽሞ ሞተን? አለው። ወታደሩም አዎን ሞተ አለው። እንደ ሞተም ከወታደሩ ተረድቶ ሥጋውን ለዮሴፍ እንዲሰጡት አዘዘ። ዮሴፍም በፍታ ገዛ፣ አውርዶም በበፍታ ገንዞ ከዓለት ባስፈለፈለው አዲስ መቃብር ቀበረው። ድንጋይም አገላብጦ የመቃብሩን አፍ ገጠመ። ማርያም መግደላዊትና የዮሳ እናት ማርያምም የቀበሩበትን አዩ። የማርቆስ ወንጌል ምዕራፍ 16። ከሙታን ተለይቶ ስለመነሳቱ። ሰንበትም ባለፈች ጊዜ ማርያም መግደላዊት፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሥጋውን ሊቀቡ ሽቶ ገዙ። በእሁድ ሰንበትም እጅግ ማልደው ፀሐይ በወጣ ጊዜ ወደ መቃብር ሄዱ። እርስ በእርሳቸውም ድንጋዩን ከመቃብሩ አፍ ላይ ማን ያነሳልናል? አሉ። ድንጋይቱ እጅግ ታላቅ ነበረችና። አሻቅበውም በተመለከቱ ጊዜ ድንጋይቱ ተንከባላ አዩ። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ነጭ ልብስ ለብሶ በስተቀኝ ተቀምጦ አገኙትና ደነገጡ። እርሱም እንዲህ አላቸው፣ አትደናገጡ። የተሰቀለውን የናዝሬቱን ኢየሱስን ትሻላችሁን? ተነስቷል፣ በዚህም የለም። የተቀበረበትም ቦታ እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስም ወደ ገሊላ እንደሚቀድማቸው ንገሯቸው። እንደ ነገራቸውም በዚያ ያዩታል። ከመቃብርም ወጥተው ሸሹ፣ ፍርሃትና ድንጋጤ ይዟቸዋልና ስለፈሩም ለማንም አልተናገሩም። ያዘዛቸውንም ሁሉ ለጴጥሮስና ለወንድሞቹ ተናገሩ። ጌታችን ኢየሱስም ከሙታን ተለይቶ ከተነሳ በኋላ ተገለጠላቸውና ለዘላለም ሕይወት የሚሆን የማይለወጥ ቅዱስ ወንጌልን ለፍጥረቱ ሁሉ ከምስራቅ እስከ ምዕራብ ይሰብኩ ዘንድ ላካቸው። በእሁድ ሰንበትም ማለዳ ተነስቶ ሰባት አጋንንትን ላወጣላት ለማርያም መግደላዊት አስቀድሞ ታያት። ለብዙዎች ስለመታየቱ። እርሷም ሄዳ ከእርሱ ጋር ለነበሩት ሲያዝኑና ሲያለቅሱ ላሉ ነገረቻቸው። እነርሱ ግን ሕያው እንደሆነ ለእርሷም እንደተገለጠላት በሰሙ ጊዜ አላመኗትም። ከዚህ በኋላ ከእነርሱ ለሁለቱ ወደ ገጠር ሲሄዱ በሌላ መልክ ተገለጠላቸው። እነርሱም ደግሞ ሄደው ለባልንጀሮቻቸው ነገሩ። እነርሱንም ቢሆኑ አላመኗቸውም። ከዚህ በኋላ ደግሞ 11ዱ በማዕድ ተቀምጠው ሳለ ተገለጠላቸው። እንደ ተነሳ ያዩትን አላመኗቸውምና ስለ ሃይማኖታቸው ጉድለት ገሰጻቸው፣ የልባቸውንም ጽናት ነቀፈ። ሐዋርያትን ስለመሾሙ እንዲህም አላቸው፦ ወደ ዓለም ሁሉ ሂዱ፣ ለፍጥረትም ሁሉ ወንጌልን ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ይህችም ምልክት በስሜ የሚያምኑትን ትከተላቸዋለች። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችንም በእጃቸው ይይዛሉ፣ የሚጎዳቸውም ነገር የለም። የሚገድል መርዝ ቢጠጡም የሚጎዳቸው የለም። በድውያን ላይም እጃቸውን ይጭናሉ፣ ድውያኑም ይፈወሳሉ። ወደ ሰማይ ስለማረጉ። ጌታችን ኢየሱስም ከተነጋገራቸው በኋላ ወደ ሰማይ አረገ፣ በአባቱም በእግዚአብሔር ቀኝ ተቀመጠ። እነርሱም ወጥተው ጌታ እየረዳቸው ቃሉንም በማያቋርጥ ተአምር እያጸናላቸው በስፍራው ሁሉ አስተማሩ። ከ72ቱ አርድእት አንዱ ወንጌላዊው ማርቆስ የጻፈው ወንጌል ተፈጸመ። የጻፈውም በሮም ሀገር በሮማይስጥ ቋንቋ ጌታችን በሥጋ ወደ ሰማይ ባረገ በ11 ዓመት ቀላውዲዮስ ቄሳር በነገሰ በ4 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ አሜን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። YouTube ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ